ጤና ይስጥልኝ፣ እንደምን ውላችኋል። ዛሬ የስኬታማ ሰዎች አስተሳሰብ የሚለውን በጆን ሲ ማክስዌል የተጻፈው መጽሐፍ እንመለከታለን። በምዕራፍ 3 ውስጥ እንግዲህ የተሰጠው አርዕስት የፈጠራ አስተሳሰብን መንከባከብ የሚል ነው። ፈጠራ ማለት አዳዲስና የተሻሻሉ ሀሳቦችን በማገናዘብ የሚፈጠር አዲስ ሀሳብ ነው። ሁለት ነገሮችን የያዘ ነው፣ አዲስ እና የተሻሻሉ፣ ሁለቱም በፈጠራ መልክ ያያቸዋል ማለት ነው። ምን ይላል? የፈጠራ ሀሳቦችን ማመንጨት መለማመድ ይቻላል ይላል። ነገር ግን ይህን ልናደርግ የምንችለው ለፈጠራ ሀሳብ ዋጋ ስንሰጥ ብቻ ነው። እኔ እንደገባኝ እንግዲህ የፈጠራ ሀሳብ አዲስ ሀሳብን ሊሰጠን የሚችለው መጀመሪያ አዲስ ሀሳቦችን ማመንጨት ጠቃሚነቱን እና ዋጋ እንዳለው ስንቀበለው ነው ይላል። እና በዚህ ምዕራፍ ውስጥ የፈጠራ ሰዎችን ባህሪ ለማየት ይሞክራል። እና ምንድን ነው የሚለው? የፈጠራ ሰዎች አንደኛው ባህሪያቸው ለሀሳብ ዋጋ ይሰጣሉ ይላል። በራሳቸው ችሎታ ወይም እነሱ ባላቸው ሀሳብ ብቻ አይተማመኑም። ሌሎች ሰዎች የተለየ ሀሳብ አላቸው ብሎ ስለሚያስቡ ሌሎችን ያዳምጣሉ። በምናብ ማየትን ያዘወትራሉ ይላል። እና የተለያዩ ዘዴዎችን ይጠቀማሉ ሀሳብ ለማመንጨት። አማራጮችን ያያሉ፣ ግልጽ ያልሆኑ ነገሮችን ደግሞ ይቀበላሉ። እና መቀበል ማለት እንግዲህ እኔ እንደገባኝ መልካም ናቸው ብለው ይወስዳሉ። እና ግልጽ ያልሆነ ነገር ሲኖር እነሱን ግልጽ ለማድረግ ይጣጣራሉ። በዛ ውስጥ ውጣ ውረድ እንደሚኖረው ያውቃሉ። ያልተለመዱ ነገሮችን ሁሉ አድርገው ያን ነገር ግልጽ ሀሳብ እና ግልጽ አረዳድ እንዲኖራቸው ያደርጋሉ ማለት ነው። ስለዚህ የተለያዩ ነገሮች ያልተዛመዱ የማይቀራረቡ ነገሮችን እንዴት ሊያያዝ እንደሚችሉ ሁሉ ይመራመራሉ ይላል። እና ውድቀት የምንለውን እኛ ወይም ደግሞ ፈተናዎችን፣ ችግርን አይፈሩም። እነዛን ነገሮች ይልቅ ለምን ሆነ የሚል ጥያቄ በመጠየቅ በአዳዲስ እና የሚያሻሽሉ ሀሳቦችን ለማመንጨት ይሞክራሉ ነው የሚለው። በሁለተኛው በዚሁ ምዕራፍ ውስጥ ባለው አርዕስት ውስጥ የሚያየው ደግሞ የፈጠራ ስራን አስደሳችነት ለምን ማወቅ እንደሚያስፈልግ ይጠቅሳል። እንግዲህ በዚህ ውስጥ አንድ አምስት የሚሆኑ ነጥቦችን ነው የሚያነሳው። አንደኛው የፈጠራ አስተሳሰብ ለሀሳቡ ዋጋ እንድንሰጠው ወይም ዋጋ እንዲጨምር ያደርጋል ይላል። እንግዲህ ይሄ የሚሆነው ደግሞ በተለየ መንገድ ማሰብ መቻል፣ በተለየ መንገድ ነገሮችን ማገናዘብ መቻል ራሱ የእኛን አስተሳሰብ እንዲፈለግ እንዲወደድ ያደርጋል ማለት ነው እና ዋጋ ያሰጠዋል ማለት ነው። ሌላው የፈጠራ አስተሳሰብ ያድጋል፣ ይዳብራል የሚለው በእንግሊዝኛው compound ያደርጋል ነው የሚለው። ይዳብራል፣ በቃ ዝም ብሎ እያደገ የሚሄድ ነው ለማለት ነው። በሶስተኛ ደረጃ የሚያነሳው ደግሞ ሰዎች ሀሳባችንን እንዲቀበሉ ሀሳባችንን እንዲደግፉት ስለሚያደርግ በሰዎች ዘንድ ያለንን ተቀባይነት ይጨምራል ነው የሚለው። በአራተኛ ደረጃ የሚያነሳው ያስተምራል ነው የሚለው። የፈጠራ አስተሳሰብ ላይ አትኩረን ሁልጊዜ ባየን ቁጥር እያወቅንና እየተማርን ነው የምንሄደው። በአእምሯችን በአስተሳሰብ እየበለጸገ እያደገ ይሄዳል ማለት ነው። በተለምዶ የምንቀበላቸውን አብዛኞቹ አሰራሮች እንዲህ ናቸው፣ የተለመዱ ናቸው፣ ደንብ ነው፣ ሕግ ነው፣ እንዲህ ነው እያልን የምናስባቸውን ነገሮች እንድንፈትናቸው ያደርጋል። ለምንድን ነው ይሄ ደንብ የሆነው? ለምንድን ነው ዘወትር ሁል ጊዜ በዚያን መንገድ የምንሰራው? የተሻለ ነገር አይኖርም ወይ? የተሻለ አማራጭ የለንም ወይ? አዲስስ መንገድ የለም ወይ? የሚሉ ጥያቄዎችን በመጠየቅ ሀሳቦቻቸውን የፈጠራ ሀሳብን ጥቅሙንና መልካምነቱን እነዚህ አምስት ነገሮችን ጠቅሶ ያነሳል ማለት ነው። ሶስተኛ ደረጃ የሚያየው እንዴት የፈጠራ አስተሳሰብን ማግኘት ወይም ማዳበር እንደሚቻል ይናገራል። አንደኛ ፈጠራ አይሆንልኝም፣ ሞክሬው አውቃለሁ ወይም ደግሞ ሞክረነው እናውቃለን፣ ሊሰራ አይችልም፣ ተደርጎ አያውቅም፣ አልተለመደም፣ የሚሰራ አይደለም፣ ይሄን ማድረግማ አይገባም፣ እውነት ሊሆን አይችልም የሚል፣ ቂል አትሁን፣ ጅል አትሁኚ፣ ወይም ይሄ ከዚህ በፊት እኮ ብዙ የተሞከረ ነገር ነው የሚባሉ አስተያየቶች ብዙ ጊዜ ይሰጣሉ እና ከገደብ አለማለፍ፣ የተለየ ሰው አትሁን የሚል አስተሳሰብ።
ጥያቄ እንዴት በዚህ አይነት ቦታ ላይ ደግሞ ጥያቄ እንዴት ይጠየቃል ይባላል። እና እነዚህ በሙሉ የፈጠራ አስተሳሰብን አስቀድሞ ሳናስበው እንኳን ሳንጀምራቸው የሚገሉ ናቸው ይላል እና እነዚህ ማስወገድ ያስፈልጋል ይላል። በሁለተኛ ደረጃ የሚያነሳው ትክክለኛ ጥያቄን በመጠየቅ ለመፍጠር ማሰብ ነው። የፈጠራ አስተሳሰብ ውስጥ መቀመጥ ማለት ነው። እንግዲህ በዚህ ውስጥ በሶስት አይነት ያያቸዋል ጥያቄዎቹን። አንደኛው ለምንድን ነው የሚለው፣ ለምንድን ነው በሚለው ጥያቄዎች ስር የሚያነሳቸው ለምንድን ነው ይሄ ነገር በዚህ መንገድ የሚሰራው፣ ወይም ደግሞ የችግሩ መነሻ ችግር ከሆነ የችግሩ መነሻ ምን ሊሆን ይችላል? ምንድን ነው ይሄ ነገር አሁን የማየው ነገር የሚያስታውሰኝስ ነገር ምን አለ? በተቃራኒው ሊሆን የሚችልስ ነገር አለ ወይ? ለምሳሌ አንዳንድ ነገሮች ባይሰራስ ቢሰራስ የሚሉ ነገሮችን እንጠይቅ ማለት ነው። በተቃራኒው የሚሆን ነገር አለ ወይ ይላል። ሌላው አስቸጋሪ ወይም ደግሞ ብዙ ወጪ ሊያስወጣ የሚችለው በዚህ አሰራር ዙሪያ የትኛው ነገር ነው? እሱን ማሻሻል አይቻልም ወይ ማለት ነው። ማቅለል ወይም ደግሞ አነስተኛ ወጪ በሚጠይቅ ሁኔታ ሊሰራ አይችልም ወይ የሚለውን እንድናይ የሚጋብዝ ነው ማለት ነው። ምንድን ነው የሚለው ጥያቄ። በሁለተኛ ደረጃ የሚያየው ምን የሚለው ነው። ምን አይነት ምሳሌ ይሄን አሁን ያለውን ሁኔታ ሊያስረዳ ይችላል፣ ወይም ደግሞ ምን አይነት ሁኔታ ተመሳሳይ አለ ሌላ የሚለውን ሊያይ ይሞክራል። ለምን አስፈላጊ ሆነ ይሄ በዚህ መንገድ ማድረግ፣ በዚህ መንገድ መስራት ወይም በዚህ መንገድ ማሰብ ለምን አስፈላጊ ሆነ የሚለውን ነገር ይጠይቃል ማለት ነው። ሌላው ባንሰራው፣ ባናረገው፣ ባናሻሽለው ወይ ባይሆን ምን ሊሆን ይችላል? ምን ሌላ ነገር ሊሆን ይችላል የሚለውን ነው። እንግዲህ ይሄ ባይሆን ሌላ ነገር ምንድን ነው ሊሆን የሚችለው? ያን ሊሆን የሚችለው ነገርን ደግሞ በሌላ መንገድ ልንፈታው አንችልም ወይ ወደሚለው ሀሳብ እንድንሄድ ይጋብዛል ማለት ነው። ሌላው ከዚህ ቀጥሎ የሚያው ማን ነው የሚለው ነው። በማን ነው ስር ያነሳው አንድ ጥያቄ ነው። ማን ነው በዚህ ነገር ላይ ወይ በዚህ ጉዳይ ላይ የተለየ አስተሳሰብ ያለው የሚለውን ነገር እንድናይ ይጋብዘናል። በሶስተኛ ደረጃ የሚያነሳው ለፈጠራ የሚያመችን ሁኔታ መፍጠር ያስፈልጋል ይላል። እንግዲህ አሉታዊ የሆኑ አስተሳሰቦችን ማራቅን አይተናል እና ከዚህ በተጨማሪ የሚለው ምንድን ነው? ሌሎች ፈጣሪዎችን የሚጋብዝ ሁኔታን መፍጠር ማለት ነው። ሰዎች መጥተው በሀሳባቸው አስተዋጽኦ እንዲያደርጉ ያ የፈጠራ ሀሳባቸውን የሚያበረታታ ሁኔታ በመፍጠር ላይ ደግሞ አዲስ ነገር በመፍጠር ላይ ብቻ ሳይሆን ያለውን ነገር በማሻሻልም ዙሪያ ማሰብና ሀሳብ መቀያየር የሚያስችሉ ሁኔታዎችን ከተለመደው ውጪ አሰራርን እንዴት ሊሰራ እንደሚችል የሚያሳስቡና ሀሳብን ለማመንጨት የሚያስችሉ ሁኔታዎችን ማስተዋወቅ፣ ማምጣት፣ ያንን የሚጋብዝ ሁኔታ መፍጠር ማለት ነው። እንግዲህ ይሄ በሶስተኛ ደረጃ ይሄ ነው የሚያነሳው። በአራተኛ ደረጃ ደግሞ ከሌሎች ሰዎች ጋራ የተለየ ሀሳብ ከኛ እነዚህ ራሳቸው በፈጠራ አስተሳሰብ ችሎታ ያላቸው ሰዎች ወይም ደግሞ እኛም ብንሆን ከሌሎች ሰዎች ጋር ጊዜ ማጥፋት። ጊዜ ስናጠፋ ዝም ብለን አይደለም። አካባቢያችንን አጋዥ አስተሳሰብ ከሚያመነጩ ሰዎች ጋራ መዋልና አካባቢያችን በዛ እንዲከበብ ማድረግ ነው። በአብዛኛው የምናገኛቸው ሰዎች፣ አብዛኛው ጊዜያችንን የምናጠፋባቸው ሰዎች እንደዚህ አይነት ሰዎች ሊረዱ የኛን ሀሳብ ማዳበር የሚችሉ፣ የፈጠራ አስተሳሰባችን ላይ አስተዋጽኦ ሊያደርጉ የሚችሉ፣ የሚያበረታቱ ሰዎች ጋር መዋልና ጊዜ ማሳለፍ ይጠቅማል ነው የሚለው። ሌላው ከተለመደው አሰራር ውጪ ማንኛቸውንም ነገሮች ለመስራት መሞከር፣ ለማሰብ ይቅርታ፣ ለማሰብ መሞከር የአዲስ ሀሳብ የማመንጨት እንትናችንን ክህሎታችንን የሚያዳብራል፣ ልምድን የሚያዳብራል። በዛ ደረጃ እንስራው ይላል እና ይህ ምዕራፍ ሲዘጋ በጥያቄ ነው የሚዘጋው እንደተለመደው ባለፉት ሁለት ምዕራፎችም እንዲሁ ነው ያየነው። በዚህኛው ምዕራፍ ውስጥ የሚያነሳው ጥያቄ ከተለመደው ውጪ በመስራት የፈጠራ አስተሳሰብን ለመሞከር እና ከዛ ለመማር የሚያስችል ሁኔታ ውስጥ ነኝ ወይ እኔ ያለሁት የሚለውን ጥያቄ እንድንጠይቅ ያደርገናል። እንግዲህ ይሄንንም እያሰብን ደግሞ እኔ ደግሞ ልጨምር የምፈልገው ጥያቄ አለ። ይሄውም ምንድን ነው እስከ ዛሬ ድረስ በህይወታችን ውስጥ የፈጠራ አስተሳሰብን እያሰብን የተሻሻሉ ውጤቶችን ያገኘንበት ሁኔታ አለ ወይ? ያ ሁኔታ ምን አይነት ነበረ? ምን ውጤት አገኘንበት የሚለውን ነገር አብረን ብናየው ምናልባት አሁን በዚህ ምዕራፍ ውስጥ የተነሱ ነገሮችን ለማሰብ እና ተመሳሳይ የሆኑ እርምጃዎችን ልንወስድ እንችል ወይም ደግሞ የተሻለ እርምጃዎችን ልንወስድ እንድንችል ይረዳናል ብዬ አስባለሁኝ። እስቲ በዚህ ዙሪያ እናስብበትና ተመልሰን እንገናኛለን። ምዕራፍ 4።